ሰላም ተማሪዎች፣ እንዴት ናችሁ? የባለፈው ትምህርታችን ስለ ቃላትን መጻፍ ነበረ። የዛሬው ትምህርታችን ቃላትን ማንበብ እንዲሁም ደግሞ መጻፍ ይሆናል። ተማሪዎች፣ ከዚህ ትምህርት በኋላ ቃላትን ትጽፋላችሁ እንዲሁም ደግሞ ታነባላችሁ። ቃላት ልክ ባለፈ እንዳልነው የተለያዩ ፊደላት በመቀናጀት የሚመሰርቱት ነው ብለናል። ቃላትን ሶስት ፊደላት፣ አራት ፊደላት፣ አምስት ፊደላት ወይም ከዛ በላይ ተቀናጅተው ምን ሊያደርጉት ይችላሉ? ሊመሰርቱት ይችላሉ። ለምሳሌ ስንመለከት ትልቅ የሚለው ቃልና ጎበዝ የሚለው ቃል ምን የመሰረቱት ነው? ከሶስት ፊደል ተቀናጅቶ የተመሰረተ ነው። ት የሚለው ፊደል እና ል የሚለው ፊደል እንዲሁም ቅ የሚለው ፊደል ተቀናጅተው ምን መሰረቱልን? ትልቅ የሚል ቃል መሰረቱልን ማለት ነው። ጎበዝ የሚለውንም እንደዚሁ ጎ የሚለው በ እና ዝ የሚሉት ፊደላቶች ተቀናጅተው ጎበዝ የሚል ቃል መስርተውልናል ማለት ነው። ከአራት ፊደላት የተቀናጀ ቃል ስንመለከት ደግሞ ወፍራም የሚለውን ስንመለከት ወ፣ ፍ እና ራ፣ ም የሚሉት ፊደላቶች ተቀናጅተው ምን መሰረቱልን? ወፍራም የሚል ቃል መሰረቱልን ማለት ነው። ረጅም የሚለውም እንደዚሁ ከሶስት ፊደላት የተመሰረተ ነው። ቀን የሚለውን ቃል ስንመለከት ደግሞ ቀ የምትለው ቃል ፊደል እና ን የሚለው ፊደል ተቀናጅተው ባለስንት ፊደል ቃል መሰረቱልን? ባለ ሁለት ፊደል ቃላት መሰረቱልን ማለት ነው። ጥቁር የሚለውም እንደዚሁ ከሶስት ፊደል የተመሰረተ ነው። ሰፊ እንዲሁም ሴት የሚለው ቃል ደግሞ ሁለት ፊደል ተቀናጅተው የመሰረቱልን ምንድን ነው? ቃል ነው ማለት ነው ተማሪዎች። ስለዚህ ቃላትን ከሁለት ፊደል እንዲሁም ከዛ በላይ ፊደላትን አቀናጅተን ምን ማድረግ እንችላለን? መመስረት እንችላለን ማለት ነው። ተማሪዎች፣ የተሰጣችሁን የክፍል ስራ እንዲሁም የቤት ስራ በሚገባ ስሩ። በሌላ ትምህርት እስከምንገናኝ ደህና ሁኑ።